الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يصاب بالخلق العالم كان
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በእስላማዊ ሰላምታ የጀመረው መሰናዷችን ልክ እንደ ጅማሮው ፍጻሜው ድረስም እስላማዊ አደብን በጠበቀ ሁኔታ እንደሚጠናቀቅ አያጠራጥርም። እንደተለመደው ብዬ ዝግጅታችንን ጣልቃ ገብ የተለያዩ ትኩረት ሊደረግባቸው ይገባል ያልናቸውን ነጥብ እየጠቃቀስን ወደ እናንተ የምናደርስበት የዛሬው ጥቅምት 18 2011 መደበኛ የ119ኛ የሬዲዮ ስርጭታችንን ጀምረናል። በወቅታዊ ጉዳይ ላይ የሚሰማንን አስተያየት መሰንዘራችንን አንተውም። ያም ሆነ ይህ እኔና ወንድም ከድር መነሳት ያለባቸውን ሀሳቦች ወደ እናንተ እየወረወርን ዝግጅታችንን እንቀጥላለን። እስከ ፍጻሜው የእናንተ አብሮነት አይለየን።
አልሐምዱሊላህ ብንል ሚዛን ይሆናል ብሏል። አንቺ ነፍሴ ኸይር ስሪ፣ በኸይር መንገድ ምከሪ፣ አላህም ብሏል ወልዐስሪ ጌታን ሸክሪ ሰብሪ ብያታለሁኝ ወስያ በጣም ብትሰሙኝ ተንያ መስማት ዋጅብ ይሁንበት የራቀ ሰፈር ያለበት ይኮራባል መክቡልን አላህ አይፈራም ወደል አይገርምም የጅል ቁልል ይደቃል ያዙት ቢባል። ሷሂቦቼ እስቲ አድምጡ ተዱንያ ቤት ሳትወጡ፣ ሷሂቦቼን ጊዜ እንመካከር በጊዜ እንመካከር በቀን ጥሪ ሰምተን አለቂን ምንም አይረባ ነዳማ ተደረሰማ ፋቲማ ምንም አይፈይድ ቢያለቅስ የጀሊል አምሩ ሲደርስ ቁርአን አውርዷል ለጌታው መኽሉቁን በዛ ሊረታው አላህ ነቢን መውደዴ ኑር ነው ቀለብ ነው በላሕጂ።
ብዙ ጊዜ በተለይ በአረብ ሀገር እህቶቻችን ወሰን የለሽ ጥንካሬ የሀበሻ እስላሚክ ሬዲዮ አሁን የደረሰበት ደረጃ ደርሷል። ሌሎች እህቶቻችን አሁን አሁን ከተለያዩ አውሮፓ፣ አውስትራሊያ እና አሜሪካ ብቅ ብቅ እያሉ ጠንካራ አጋርነትን መስርተዋል። ነገር ግን ስለ ዲናችን ምንነትና ሁኔታ የገባቸው ጥቂቶች እንጂ ብዙዎች መሙላት በማይታወቀው የዱንያ ፍቅር ወይም እያላቸው በስስት ቅፍደዳው እየታሰሩ እንዳሉ ግልጽ ነው። አንዳንዴ የገንዘብ እርዳታ ጥያቄ ሲጀመር ከ group የሚወጡ ወይም መጥፋት የሚያበዙ ብዙ አሉ። አላህ ከንፉግነት ይጠብቀንና እያልኩኝ ወደ ደርስ ዝግጅት ላሸጋግራችሁ።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ ወደ መጽሐፎች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
مدينة.
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. اللهم ارزقنا الإخلاص في القول والعمل. يقول الله سبحانه وتعالى: كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور. الله سبحانه وتعالى በተከበረው ቁርአን ላይ ምን ይላል? እያንዳንዷ ነፍስ ሞትን ትቀምሳለች፣ ወኢነማ ትወፈውነ ኡጁረኩም የውመል ቂያማ። ማንኛውም ነፍስ ከሞተች በኋላ የሰራችውን ስራ ደግሞ ደሞዝ የምታገኘው የቅያማ ቀን ነው። አላሁ ተዓላ ሁላችንንም የስራችንን ደሞዝ የሰራነውን መልካምም ሰራን ወይም ከዚያ ሌላም ሆነ ይህንን የምናገኘው ዱንያ ላይ ሳይሆን አኺራ ላይ እንደሆነ እያንዳንዷ ነፍስ ደግሞ የሰራችው እንዳላት አላህ በዚህ አያ ላይ ነገረን። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ አጅራችሁን እኮ የምታገኙት የቅያማ ቀን ነው ይለናል። ከዚያሳ ምን አለን? ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ አልጀነተ ፈቀድ ፋዝ። ከእሳት ድኖ ጀነት የገባ ሰው፣ አላህ ከእሳት አድኖት ጀነትን ያስገባው ሰው ፈቀድ ፋዝ፣ ይሄ ሰውዬ ነው በእውነት የዳነው። መዳን ብሎ ማለት ከዱንያ ክስረት መዳን አይደለም። መዳን ብሎ ማለት ከሞት መትረፍ አይደለም። ዋና መዳን ብሎ ማለት ከድህነት መዳንም አይደለም፣ ከመቁሰል መዳንም አይደለም። ኢነማ ትልቁ መዳን ከእሳት መዳን ነው። ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ አልጀነህ፣ ከእሳት ርቆ ነጃ ወጥቶ ድኖ ጀነት የገባ ሰው ይሄ ሰውዬ ነው በእርግጥ የዳነው ይለናል አላሁ ስብሓነሁ ወተዓላ። ከዚያሳ ምን አለን? ወመል ሐያቱ ዱንያ ኢላ መታዑል ጉሩር። የዚች እኮ የዱንያ ህይወት እኮ ለጊዜው አላፊና አታላይ የሆነች መጠቃቀሚያ እንጂ እኮ ሌላ አይደለችም ይላል አላሁ ስብሓነሁ ወተዓላ። ሁላችንም ላይ ሞትን አውጆብናል። ለነቢያችን ራሱ ምን አላቸው? ለታላቁ መክሉቅ ከፍጥረት ሁሉ ታላቅ ለሆኑት ነቢይ ኢነከ መይቱን ወኢነሁም መይቱን፣ አንተም እኮ ሟች ነህ እነሱም ሟቾች ናቸው ይላል። አንተም ትሞታለህ እነሱም ይሞታሉ። አላሁ ተዓላ ኸለቀና ፊ ሀዚሂ ዱንያ ወቀደረ ዐለይና አልመውት። ጌታችን ስብሓነሁ ወተዓላ በዚች ምድር ላይ ፈጥሮን ሞት የተባለን ነገር ደግሞ ወስኖብናል። ማንኛውም ሰው ከሞት አያመልጥም። ማንኛውም ሰው ከሞት አይድንም። አላሁ ስብሓነሁ ወተዓላ ሁላችንም ላይ ደንግጎታልና ሐታ አፍደሉ ኸልቂላሂ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው አላህ ምን አላቸው? ኢነከ መይቱን ወኢነሁም መይቱን፣ አንተም ሟች ነህ እነሱም ሟቾች ናቸው ይላል አላሁ ተዓላ። ወላ ቡደ ለና ሚን ለሕዘቲን ነዙቁ ፊሃ ጣዕመ አልመውት። እያንዳንዳችን ማናችንም ሳንቀር ሞት ይባለውን የሞትን ጣዕምን የምንቀምስበት ቀን ይመጣል። ሱብሓነላህ አይቀርልንም። ከኛ በፊት የነበሩት እንደቀመሱት ሁሉ እኛም እንቀምሰዋለን። አላሁ ተዓላ እያንዳንዷ ነፍስ ላይ አውጇልና ኩሉ ነፍሲን ዛኢቀቱል መውት፣ ማንኛውም ነፍስ የሞትን ጽዋ ትቀምሳለች። ከዚህም የተርፍ ማንም ነፍስ የለም ማለት ነው። ሱብሓነላህ እያንዳንዱ ምድር ላይ ያለው ሰው ሁሉ ጂኑ ሁሉ ይሞታል። ሐታ አልመላኢከቱ የሙቱን ወከማ ቂል ሊዱ ሊልመውት ወብኑ ሊልኸራቢ ፈኩሉኩም የሲሩ ኢለ ቱራቢ። ምን ይላሉ? ሊዱ ሊልመውት ውለዱ፣ ግን ሊሞቱ ነው። የምትወልዷቸውም ይሞታሉ። ብትወልዷቸውም ወደ ዱንያ ዓለም ቢመጡም ሞትን ይቀምሳሉ፣ አይቀርም። ሱብሓነላህ ዘላለም ሊኖር አይደለም ወደ ዱንያ የሚመጣው። ወብኑ ሊልኸራቢ ገንቡ ደግሞ ስሩ፣ ነገር ግን የምትገነቡት ወደ መፍረስ የሚሄድ ነው። ዛሬ እያየን ነው። ዛሬ 50 60 ዓመት 70 ዓመት የተገነቡ ህንፃዎች 100 ዓመት የሞላቸው በጣም ረጅም ጊዜ አስቆጥረዋል የተባሉ ሲፈርሱ እናያቸዋለን፣ ሲወድቁ እናያቸዋለን። እነሱ እየፈረሱ ሌላ ቤት ይሰራል። አንዳንዱ 30 40 ዓመት ከሞላው ይፈርስና ሌላ ይገነባል። ዛሬ ደግሞ የሚገነባው ደግሞ ከዓመታት በኋላ እንደዚሁ ይፈርስና ሌላ ይገነባል። ወሀከዛ ሊዱ ሊልመውቲ ወብኑ ሊልኸራቢ፣ ለመሞት ያኒ ለምትወልዷቸው ልጆች ይሞታሉ፣ ግን ውለዷቸው። ገንቡ ደግሞ የምትገነቡትም ደግሞ ይፈርሳል። ፈኩሉኩም የሲሩ ኢለ ቱራቢ፣ ድንጋዩ አይደለም የተገነባው የተቆለለው ድንጋይ አይደለም፣ እናንተ ራሳችሁ ወደ አፈር ሂያጆች ናችሁ።
ሁላችሁም ወደ አፈር ትሄዳላችሁ። ወሰይፉ ልመውቲ ሙሰለጡን ዐላ ሪቃቢና፣ የሞት ሰይፍ አንገታችን ላይ ተደግኖ ነው ያለው። መታ የንዚሉ ዐለይና ላ ነዕሪፍ፣ መቼ ነው ይሄ ሰይፍ አንገታችን ላይ ወርዶ የሚቆርጠው አንገታችን የሚቆርጠውና ከዚህ ዱንያ የሚለያየን አናውቀውም። ሱብሓነላህ፣ በየትኛው ለሕዛ በየትኛው ሰከንድ እንደሆነ አናውቀውም። ወልመውቱ ከእሱን ወኩሉ ናሲ ሻሪቡሁ፣ ሞት የሚባለው ነገር መጠጥ ነው፣ ጽዋ ነው። እያንዳንዱ ሰው ደግሞ ይጠጣዋል። ወልቀብሩ ባቡን ወኩሉ ናሲ ዳኺሉሁ፣ ቀብር ደግሞ በር ነው፣ እያንዳንዱ ሰው ይገባዋል፣ አይቀርም። ሱብሓነላህ፣ በዚህ በር መግባታችን አይቀርም። ፈሀኒአን للمؤمن الذي يبتلى بفقد من يحب فيسلم لله ويرضى بقضاء الله ويصبر على ما ابتلاه الله። እጅግ ደስተኛ ነው የሚባለው ማን ነው? ሀኒአን ለሁ ብለን ምናበረታታው እንኳን ደስ አለህ ምንለው ሰው ዱንያ ላይ ያለ የሚወደውን ነገር አጥቶ በሚወደው ነገር አላሁ ተዓላ ፈትኖት ሙሲባ አምጥቶበት በላ አምጥቶበት ነገር ግን ሰብር የሚያደርግና የአላህን ውሳኔ ወዶ የሚቀበል አላሁ ተዓላ ሽቶታልና ብሎ የሚቀበልና የአላህን ትዕዛዝ የማይጥስ አላህ የከለከለውን የማይዳፈር ሰው ሀኒአን ለሁ። ዱንያ ሞት እያንዳንዳችን ቤት ውስጥ ይገባል። ዱንያ ላይ እስካለን ድረስ አኺራ ላይ ነው ሞት የሌለው። ዛሬ አንድ ሰው እናጣለን፣ ነገ ሌላ ሰው እናጣለን፣ ከነገ ወዲያ ደግሞ እኛም ራሳችን እንታጣለን። ለሰው ለቅሶ እንደተቀመጥን ሁሉ ደግሞ ነገ ደግሞ ሰዎች የእኛን ለቅሶ ይቀመጣሉ። ዋናው ነገር ብቻ ዘላለም አገር ዘላለም የምንኖርበትን አገር አለማፍረስ ነው። ጥሩ ነገር ሰርቶ መሄድ ነው። ዱንያ ላይ ያለ አንዱ በአንዱ ይፈተናል። አንዱ በአንዱ ሞት ያዝናል፣ ይተክዛል። ሱብሃንአላህ። ለሙእሚን ግን ይሄ መተከዙና ማዘኑ ራሱ አጅር የሚያስገኝለት ነገር ነው የሚሆነው። ነቢያችን ምን አሉ ዓለይሂ ሰላቱ ወሰላም? ኢማሙ አልበይሀቂ በዘገቡት ሐዲስ ማ ሊዓብዲ ልሙእሚን፣ ያኒ ነቢያችን ከአላህ ሲነግሩን ነው። አላሁ ተዓላ እንዲህ አለ ይላሉ። ሐዲሱን ቁድስይ ነው። ማ ሊዓብዲ ልሙእሚን ኢዛ ኡሲበ ቢፈቅድ መን የዒዙ ዐለይሂ ፈሰበር ጀዛኡን ዒንዲ ኢላ ልጀና። አላሁ ተዓላ ምን አለን? ባሪያዬ እኮ ሙእሚን ባሪያዬ በአንድ ነገር ተፈትኖ በሚወደው ነገር የዒዙ ዐለይሂ እሱ ዘንድ ውድና ትልቅ ነገር ተወስዶበት በዚህ ነገር ፈትኘው ሙሲባ አውርጄበት ፈሰበር ትዕግስት ካደረገ ከታገሰ አላህ ነው ያመጣብኝና እታገሳለሁ፣ አላህ ነው የሰጠኝ አላሁ ተዓላ ነው የወሰደው ብሎ እታገሳለሁ ብሎ ያለ ሰው እኔ ዘንድ ያለው ጀዛ ጀነት ነው ይላል። ሱብሓነላህ። ከዚያ ያነሰ አይደለም ጀዛኡ፣ ጀነትን ነው የምሰጠው አለ። هذه الجنة ይህቺ አላሁ ተዓላ ውድ ያደረጋት አገር ሲልዓቱላህ አልጋሊያ ውድ የሆነችዋ የአላህ ስብሓነሁ ወተዓላ ሸቀጥ ይህችን ትልቅ ዕቃ ይህችን ትልቅ አገርን አላህ ያወርሰዋል። ምን ከሆነ? ሙሲባ ደርሶበት ሰብር የሚያደርግ ከሆነ። ዱንያ ላይ እንዳልነው አንዱ አንዱን እያጣ አንዱ በአንዱ እየተፈተነ ሀዘን ላይ ይወድቃል። ሀዘኑ ግን ሙሲባው ወደ ኸይር ነገር የሚወስደው ሰው በትዕግስት ራሱን አስታግሶና ጠንክሮ የሚያልፈው ሰው ይሄ ሰውዬ ፋዘ፣ ትልቅ አገኘ፣ ትልቅ እድል አገኘ። ያኛውሳ ሙሲባ ሲገጥመው ግን ሰብር የማያደርግ ጭራሽ ራሱን ወደ ሐራም የሚወስድ ጭራሽ ራሱን ወደ ማዕሲያ የሚጎትትሳ ይሄ ሰውዬ ሀለከ። ዱንያን ለቀን ወደ አኺራ ያለን አላሁ ስብሓነሁ ወተዓላ ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ብሎናል። የስራችሁን እኮ ደሞዝ የምታገኙት ዱንያ ላይ አይደለም የቅያማ ቀን ነው ብሎናል። ዛሬ ሙሲባ ገጥሞት ሰብር ያደረገና የታገሰ ሰው፣ ራሱን ለአኺራ ያዘጋጀ ሰው፣ ራሱን ለቀብር ያዘጋጀ ሰው፣ ወደ ቀብሩ ሳይገባ በፊት ቀብሩን ያሳመረ ሰው፣ ሞት ሳይመጣ በፊት ለሞት የሰራ ሰው፣ ኸይር ስራ የሚከለክል ነገር ሳይመጣበት በፊት በኸይር ስራ የተሽቀዳደመ ሰው ሀኒአን ለሁ። አለዚያማ ሞት የመጣ ጊዜማ አንዲት ደቂቃ እንኳን አቆይኝ ቢል፣ አንዲት ደቂቃ እንኳን ጨምሩልኝ ቢል አያቆዩም። ሱብሓነላህ። ምን ይላል? በአላህ የካደ ሰው፣ ተዘናግቶ የቆየ ሰው ሞት የመጣ ጊዜ ወደ ዱንያ መልሱኝና ትንሽ ልስራ፣ ትንሽ አቆዩኝና ለአኺራ የሚሆነኝን ነገር ልስራ ባካችሁ ይላል። ከላ ይባላል። ምን ይባላል? አቁም እንዲህ አይነት ነገር። ሱብሓነላህ። ኢነሃ ከሊመቱን ሁወ ቃኢሉሃ። ማንኛውም ሰው እንዲህ አይነት ሐል ላይ ሲሆን ይመኛል መመለስን፣ ወደ ዱንያ ዓለም ተመልሶ ልስራ፣ ኸይር ስራ ልስራ፣ እባካችሁ መልሱኝ ይባላል። ሱብሓነላህ። አላሁ ተዓላ በቁርአን ላይ ነገረን፣ ወለን ዩአኺረ አላሁ ነፍሰን ኢዛ ጃአ አጀሉሃ። አላሁ ስብሓነሁ ወተዓላ እኮ ነፍስን እኮ አያቆያትም። አጀሏ የደረሰ ከሆነ፣ ጊዜዋ ከደረሰ እኮ ነፍስን አላህ ስብሓነሁ ወተዓላ በፍጹም አያስቀምጣትም። ዱንያ ላይ በፍጹም አትቆይም፣ ትወጣለች። ሰዓቷ ደረሰ፣ አጀሏ ደረሰ። ምንም ያህል በዶክተር ቢከበብ፣ ምንም ያህል መሳሪያዎች ቢገጠሙለት፣ ምንም ያህል ጥንቃቄ ቢደረግለት፣ ሕክምና ቢደረግለት፣ ቢጨነቁለት፣ ቢጠበቡለት፣ የዓለም ዶክተሮች ቢሰባሰቡ፣ በጣም ልዩ የሆነ ትልቅ የሆነ ግዙፍ የሆነ ሆስፒታል ውስጥ በጣም ከባባድ ትልልቅ ሐኪሞች ያሉበት ቦታ ቢሆን ሰዓቷ የደረሰች ጊዜ ለን የተአኸር ማቆየት አይችልም። ነፍስ ወቅቷን ጠብቀንም የምትወጣው ሰይዱና አዝራኢል መጥተው የሚወስዷት ሰዓቷ ላይ ነው። ወደፊት የለም፣ ወደ ኋላ የለም። ይሄ ሞት ሁላችንም ሪቃብ ላይ ሁላችንም አንገት ላይ ተሰልጦ ነው ያለው፣ ተደግኖ ነው ያለው። መቼ ወርዶ አንገታችንን በጥሶ ያኒ ሩሓችንን እንደሚወስድ አናውቅም። ስለዚህ በዚች ባለንባት አጭር ዱንያ አጭር ጊዜ ለረዥሙ ሐያት መስራት፣ ያመሸህ ከሆነ አነጋለሁ ብለህ እንዳትጠብቅ፣ ያነጋህ ከሆነ ደግሞ አመሻለሁ ብለህ እንዳትጠብቅ። فخذ لصحتك من مرضك، يعني فخذ لمرضك يعني من صحتك በጤንነትህ ጊዜ لمرضك ለበሽታ ጊዜ ያዝ። አሁን ጤነኛ ሆነ ሞራሉ ኖሮ ጉልበቱ ኖሮ መስራት እየቻልክ ካልሰራህ ነገ በሽታ ሲመጣ ትሳነፋለህ፣ መስራት አትችልም። አሁን ከሰራህ ግን ያኔ በበሽታ ጊዜ የሚያሳልፍህ ላይ ምን አገኘህ ማለት ነው? አላሁ ስብሓነሁ ወተዓላ ተጠቃሚ ያደርግሃል። ወሚን ሐያቲከ ሊመውቲክ በህይወትህ ደግሞ ለሞትህ ስራ፣ ያኒ እዚህ ዱንያ ላይ ያለህ ለአኺራህ ስንቅን አዘጋጅ። አሁን ከሰራህ ነው ነገ የምትጠቀመው። ኸይር ነገር የዘራ ሰው ኸይር ነገር ያጭዳል። አዎ መልካም ስራ የሰራ የሚጠብቀውም ኸይረኛ ፍሬ ነው። እሾህ ዘርቶ እህል የሚጠብቅ ሰው ሞኝና ተላላ ሰው ነው። እህል ማፈስ የሚፈልግ ከሆነ እህል መዝራት አለበት። ኸይር ነገር በአኺራ ላይ የሚጠብቀው ከፈለገ፣ ከዓዛብ ነጃ መውጣት ከፈለገ አላሁ ተዓላን ይፍራ፣ ለአኺራው ለቀብሩ ያዘጋጅ። ይሄ ቀብር ሁላችንም እንገባበታለንና ስንቅ ሳናዘጋጅ እንዳንገባ። ምን ይላሉ ዑለማዎች? መን ደኸለ አልቀብረ ቢላ ዛድ ፈከአነማ ረኪበ السفينة ረኪበ البحر ቢላ ሰፊና። ያኒ ባህር ውስጥ ያለ ሰፊና እንደገባ ሰው ነው። ማን? ወደ ቀብር ኸይር ስራ ሳይሰራ የገባ ሰው። ስለዚህ ቀብራችን እንዲያምርልን፣ አኺራችን እንዲያምርልን ሞት ሳይመጣ በኸይር ስራ እንሽቀዳደም፣ አላህን በመፍራት እንሽቀዳደም። አዎ አንዱ አንዱን ለመብለጥ ይሞክር። በምን? በኸይር ስራ፣ አላህን በመፍራት የአላህን ትእዛዝ መፈጸም፣ ለሰው እዩልኝ ብሎ ሳይሆን የሚቀድመው ኢነማ አላህ ዘንድ ደረጃው ከፍ እንዲል ይሽቀዳደም። አላሁ ተዓላ ኸይረኞች ያድርገን። ሞት ሳይመጣ መልካም ስራ ሰርተው ከሄዱት ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አላህ አላህ በሉ ሙእሚናቶች ሁሉ፣ አላህን መያዝ ነው ነጃ የሚያወጣን፣ ሐቢቢን ልኮልን ከጨለማ ወጣን።
አላህ አላህ በሉ ሙእሚናቶች ሁሉ፣ አላህን መያዝ ነው ነጃ የሚያወጣን፣ ሐቢቢን ልኮልን ከጨለማ ወጣን።
አላህ አላህ በሉ ሙእሚናቶች ሁሉ፣ አላህን መያዝ ነው ነጃ የሚያወጣን፣ ሐቢቢ ልኮልን ከጨለማ ወጣን።
አላህ አላህ በሉ ሙእሚናቶች ሁሉ፣ አላህን መያዝ ነው ነጃ የሚያወጣን፣ ሀቢቢ ልኮልን ከጨለማ ወጣን።
በስምህ ልጀምር ጌታዬ ከሪሙ፣ የዓለማቱ ጌታ ሰሚዑል አሊሙ፣ በጥበቡ ሰራው መላውን ዓለሙ፣ በጥበቡ ሰራው መላውን ዓለሙ።
አላህ አላህ በሉ ሙእሚናቶች ሁሉ፣ አላህን መያዝ ነው ነጃ የሚያወጣን፣ ሀቢቢ ልኮልን ከጨለማ ወጣን።
እስኪ ስለ እዝነቱ ደግሞ ጥቂት ላውጋ፣ አይበቃም ሰዓቱ ስለሱ ቢወራ፣ እንደው ለበረካ ላርገው ነካ ነካ፣ እንደው ለበረካ ላርገው ነካ ነካ።
አላህ አላህ በሉ ሙእሚናቶች ሁሉ፣ አላህን መያዝ ነው ነጃ የሚያወጣን፣ ሀቢቢ ልኮልን ከጨለማ ወጣን።
በሬዲዮ ቆይታችን ከብዙ አይነት ሰዎች ጋር አገናኝቶናል። አንዳንዶቹ በማህበራዊ ሚዲያ ጠንካራ ሆነው በቤተሰብ ውስጥ ግን ወደ ጥሜት ሲሄድ ታግለው አስተምረው መመለስ የማይችሉ የተወሰነ ጎን ጠንካሮች አግኝተናል። በሌላ በኩል እጅግ በጣም ለጀማ ተቆርቋሪ ሀሳቢ መስለው ከጥቂት ቆይታ በኋላ በጋብቻ ምክንያት አቂዳ የቀየሩ ወይም የዲን ኃላፊነታቸውን ዘንግተው አድራሻቸውን ያጠፉ፣ በሌላ አቅጣጫ ደግሞ እንስራ በሀሳብ እንለዋወጥ ሲባል ዝምታ መርጠው ውስጥ ለውስጥ ግን በሐሜት በስም ማጥፋት የተከበቡም አይጠፉ። አላህ ይጠብቀንና በዚሁ ወደ የተለያዩ ጥንቅሮች እናልፋለን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራሙ አዘጋጆች እንዲሁም ከአድማጮች የሚላኩ ኢስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
በተከታይነት ደግሞ ከብዙ ጊዜ በኋላ ግጥም ተልኮልኝ የአድማጭ ግጥምን የማቀርብ ይሆናል። ይህ የላከልኝ አድማጭ እውነተኛ ትዝታ ያለበት መሆኑን ከግጥሞቹ ይዘት በሙሉ በእናንተ ፊት ሳላደንቀው አላልፍም። አሁንም የዚህ ግጥም ደራሲ በውስጥ መስመር ቢያናግረንና ሌሎች ተመሳሳይ ግጥሞችን ቢሰራልን በሬዲዮናችን ቋሚ ቦታ እንደምንሰጠው ቃል በመግባት ዛሬ የላከልንን የዛሬ ዓመት የመውሊድ ትውስታውን እንደሚከተለው አቀርባለሁ። ዳናን በትውስታ ይላል። ምስክር ነበረኝ። በትውስቴ መጠን ትውስታ የሚከፍለኝ አስታውሶ የሚፈርድ ፈራጅ ዳኛ ባገኝ ትውስታማ አስረጅ ምስክር ነበረኝ። አንደኛ ምስክር ትሁነኝ ጨረቃ ደምቃ የምታየው ከጽልመቱ ልቃ፣ ስንት ያወራንበት በረቢው ሌሊት፣ ስንት ያጎረፍንበት በዘይኔ ሰለዋት። አሁንስ መሰለኝ ጨረቃም ናፍቋታል፣ መፍጠን ጀምራለች እንደኔው አርጓታል። የመውሊድን ዜና ልታይ ቸኩላለች፣ ሶፈርን ልትጨርስ ይሄው ዛሬ ሞላች። ለዳናው ምስክር እሷም ትሆናለች። ዳኛ ይገኝ እንጂ ዳኛ ይገኝ እንጂ ትመሰክራለች። ሁለተኛው ደግሞ ከዋክብቶች አሉ ከጨረቃ ጋር አንድ ላይ የዋሉ፣ ሀርዳ እንኳን ለማለት ቅድማ ስለሚያጥረን ተጋፍተን ስንገባ ከትልቆች ቀድመን እነዛ ጊዜያት በናፍቆት ተወስተው ብንተርክ አያልቅም እንኳንስ በመተው። ያምናውም በዳና ጨረቃም ነበረች፣ ሌሊቱን በሙሉ ብርሃን ትሰጣለች። አንደበት ቢኖራት መናገር ከቻለች ዳኛ ይገኝ እንጂ ዳኛ ይገኝ እንጂ ትመሰክራለች። ያንን የዳና ምድር የተደመምንበት በዘይኔ ሙሀባ ሀድራ ያሸቅንበት ይህን ተመልክታ ምስክር ትሆነን ቀለበት ስንሰራ መሬት ላይ አንጥፈን ቃል ተገባብተናል ቀጣይ እንዳያልፈን። እናማለህ ወንድም ይህንን ካስታወሰች ዳኛ ይገኝ እንጂ ዳኛ ይገኝ እንጂ ትመሰክራለች። ዘርዝር ካልከኝ ደግሞ እንካ በየተራ ላስር ያጠገበን የአንድ ትሪ እንጀራ፣ ለፀሐዩ ሲባል የተጣለው ድንኳን ውስጡ ሞልቶ ተርፎ ሜዳውም አልበቃን። የሙሐመድ አወል የጣፈጠ ዜማ የነሸህ ወሊድ ደርስ ነበር የሚሰማ። እናማልህ ወንድም ይህንን ካስታወሰች ዳኛ ይገኝ እንጂ ዳኛ ይገኝ እንጂ ትመሰክራለች። ኮምቦልቻና ደሴ ከሐይቆች ጋራ በባስ ተደምረን ስንደርስ እዚያ ስፍራ በሐይቅ አደባባይ የተባለው ሀድራ ምስክር ይሁን ተጨማሪ አትጥራ። መሐመድዮችም ነበሩ በዳና በሚማርክ ዜማ በጣፈጠ ቃና መውሊድን ሲያደምቁ ምልክት ይሁን ከዛ ሁሉ ወዲያ ምስክርም ካሻ የሸህ ዑመርን ደርስ ሰምተው ያተረፉ አዋ አስተላልፍልኝ ዳኛ በሌለበት ትዝብት ነው ትርፉ።
ይህ ወንድማችን የላከልን ግጥም ይህን ይመስላል። በቀጣይም ሌሎች ግጥሞች ጋር እንደምትመጣ ተስፋ እናደርጋለን። ባረከላሁ ፊኩም ሀቢቢ።
اللهم صل على محمد سيدي اللهم صل على محمد سيدي يا عالم زود።
ብዙዎች ተመኙ፣ አንተ ግን አገኘው። ሁሌም እልሃለሁ፣ ዛሬም እደግመዋለሁ። ትላንት በህይወት ያለፈውን መጥፎ ቀን ማጥፋትም መቀየርም መሰረዝም አትችልም። የምትችለው መቀበል ብቻ ነው። ትላንትን አምነህ ተቀብለህ ዛሬም በደስታ ኑር። አስተውል፣ ዛሬ አዲስ ቀን ነው። ከቀኑ ጋር አዲስ መሆን ያንተ ፋንታ ነው። የተወለወለ ቤት በጭቃ እግርህ ብትገባ ቤቱን ታበላሸዋለህ። ልክ እንደዚያው በትላንት መጥፎ ሀሳብ ዛሬንም ከተቀበልከው እንደዚያው ነው። አላህ ይችን ቀን ሰጥቶሃል። ተጠንቀቅ። ቀኑን ሳትጀምር አሁንም ጠዋት በሩ ላይ ቆመህ አስተውል። በትላንት መጥፎ ሀሳብህ ይችን ውድ የሆነች ቀን አትጀምራት። አስብ። ይችን ቀን ለማየት እየፈለጉ ያልታደሉ በርካታ ሰዎች አሉ። አንተና እኔ ግን ነግቶልን ለአዲስ ቀን ታጨን። ቢያንስ ይህንን የኔን record የምትሰማበት ጆሮ አይን አለህ። በርካቶች ግን ለዚህ አልታደሉም። የማለዳዋን ፀሐይ አያዋትም። ታዲያ አመስግና። ለማማረር ሺህ ምክንያት ቢኖርህ ለማመስገን ግን ቢሊየን ምክንያት አለህ። ቀኑን አመስግነህ ጀምር። ሁሌም አመስግን። ሁሌም አልሐምዱሊላህ፣ ሁሌም አልሐምዱሊላህ እንላለን። ባረከላሁ ፊኩም።
اللهم صل على محمد سيدي سيدي اللهم صل على محمد سيدي سيدي
بسم الله قال الشاعر ረቢዕ ሲመጣ መውሊድ ምስራቅ ሲሆን የፀሐይ መውጫ በር ጨረቃን ሰማይ ላይ ንጋቴን አያለሁ ተሰቅላ እንደ ጀንበር። ሰፈርም ሲወጣ የሰፈር ጨረቃ እስኪያልቅ ይሸረፋል፣ ሙሉ ግማሽ ሩብ እያለ ይጠፋል። ዓሽቁ እንደ ቅጠል በሰፈር ይረግፋል ብዬህም አልነበር። ለመልዑኑ ደግሞ ረቢዕ ምዕራብ መውጫ ለጨለማ ረቢዕ ሰማይ ላይ ወሃቢ ታያለህ ደስታውን ሲቀማ። ረቢዕ ሲቃረብ ናፍቆት ያከሳቸው ናፋቂው ሁላ ይድናል ከመኩረፍ። ጨረቃ ሙሉ ነች ዳግም ሞላች መታ ዳግም ልትሸረፍ። እስከ መውሊዱ ግን ምን ጨለማ ቢገዝፍ ትልቅ ብርሃንን አይችልም ማሸነፍ ብዬህም አልነበር። በመውሊዱ ደግሞ የናፈቀው ሁሉ መውሊድን ሲያደምቀው ምኑ እንደተነካ ሳይገባው ሳያውቀው በሸኾቹ ደጃፍ ነው ደርሶ የሚወድቀው። ጥመት ላይ ከቆመ ከሸኾቹ ደጃፍ ቋሚ ነው የሚጸድቀው ብዬህም አልነበር። ግን በቃ አታምነኝም። ይህን ሁሉ ያልኩህ ስለጠፋብኝ ነው ልልህ ያልኩት ነገር። አሁን ግን የምልህ ጥመትና እውነት አይተዋወቅም። እውነትና ቅጥፈት ሩቅ ለሩቅ ናቸው። ሰማይና ምድር ያን ያህል አይርቅም። ለመውሊድ እንዲህ ነው የዘይኒ ጠላቶች ሚሉትን አያውቁም፣ ግን እንወዶታለን እያሉም አልነበር። የማይባል የለም መውሊድ እንደ ጥመት ተደርጎ ሲቆጠር።
ላንቱ እነሰዋሎት የኛ ማር ወለላ የልብ ወዳጃችን ኖት የኛ ከለላ አላህ ያደረጎት ለኡመቱ መላ ለዱንያም ለኡኽራ ለሁለቱም ጥላ እንዳንቱ ለኡመቱ አልተገኘም አንድ።
اللهم صل على محمد
ሰይዲ ሰይዲ ከእናቱም ከአባትም ከወዳጅ ዘመድ
اللهم صل على محمد
ሰይዲ ሰይዲ እናትም ብትሆን የቂያማ ለታ ለራሷ ነው እንጂ ለልጅ አትረሳ። የወለደም አባት የሚንከባከበው ዛሬ ከኛ ጋር አብሮን እስካለ ነው። ኧረ እንዳንቱ የለም የሐቂቃ ጓድ
اللهم صل على محمد
ሰይዲ ሰይዲ።
በግሩፖቻችን የተለያዩ አካሄዶችን ስንከተል ቆይተናል። ከዚህም ውስጥ የሞባይል ካርድ ስጦታን ጨምሮ ምንም እረፍት የሌላቸውን ዶክተር ሼህ አቡበከር ሱሌማንን አጨናንቀን ወደ group በሳምንት 3 ጊዜ እያስገባን ያለንን ጥያቄዎች እንዲመልሱ አመቻችተን ነበር። ሆኖም ግን የተሳታፊዎች ቁጥር ከቀን ወደ ቀን እየቀነሰ በመምጣቱ መልሰን ለማሰብ ተገደናል። ለማንኛውም ማንኛውም የሬዲዮ አድማጭ እስላማዊ ጥያቄ ካላችሁ በውስጥ መስመር ላኩልን። በአጭር ቀን እንደምናስመልስ ቃል በመግባት ወደ ተረኛ ጥያቄዎች ልውሰዳችሁ።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብቁ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
ተወዳጅ የሬዲዮናችን አድማጮች፣ የዛሬው ክፍል 119 የጥያቄና መልስ ፕሮግራማችን አሁን ይጀምራል። በመጀመሪያ የድምጽ ጥያቄ ነው እንዲህ ላሰማችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ከድሬ እንዴት ነህ? ሰላም ነህ? እኔ ሰላም ነኝ አልሐምዱሊላህ። ከድሬ ጥያቄ ነበረኝ ማለት ነው፣ ለሻህ አቡበከር አድርስልኝ ማለት ነው። ጥያቄም ማለት ነው ስለ አደም አለይሂ ሰላም አፈጣጠር ነው ማለት ነው። እና እኔ እንደተማርኩትና እንደሰማሁት ከሆነ ጅብሪል ከተለያዩ አፈሮች ቆንጥሮ በጀነቱ አብቅቶት እንዲፈጠር ተደረገ ነበር። አሁን እንደምሰማው ከሌሎቹ ደግሞ እርዛኤል ነው መሬት አፈር ቆንጥሮ እንዲቦካ ያደረገውና የቆነጠረው እሱ ነው የሚባል እሰማለሁ ማለት ነው። ይህን ሻህ አቡበከር ግልጽ ቢያደርጉልኝ ማለት ነው። ሁለተኛው ጥያቄ አንድ ሰው የሆነች ሀማሞች ነገር እዚህ ሳውዲ አረቢያ ሲበሉ ማለት ነው ዝም ብሎ መሳሪያ ሲያጣ በዱላ ብሎ ቢስሚላህ ብሎ በዱላ ብሎ አንገቷን ቁርጥ አድርጎ ይበላታል ማለት ነው። ይሄስ ሐላል ነው እንዴት ይታያል ማለት ነው? ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። ወንድማችን ሻህ አቡበክርም ጥያቄውን ሰሙና እንዲህ መለሱለት።
አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ሰይዱና አደም ዐለይሂ ሰላም ሲፈጠሩ ከመሬት ከተለያዩ አይነት ክፍሎች ከሁሉም አይነት አፈር ቆንጥረው አምጥተው ይዘው እንዲመጡ የታዘዙት ሰይዱና ጅብሪል ዐለይሂ ሰላም ናቸው እንጂ አዝራኢል አይደሉም። ማለት ጅብሪል ናቸው የሚለው ነው ትክክለኛው ቀውል ማለት ነው። አንድ እንስሳን በዱላ መጥቶ ጭንቅላቱን መጥቶ ወይም አንገቱን መጥቶ ገሎ መብላት ሐራም ነው፣ ይበክት ነው። የበከተ መብላት አይፈቀድም። ሸሪዓው እንዲታረድ ያዘዘበት ምክንያት አለ። ያንን ጠብቆ ካላረደው በስተቀር ሐላል አይሆንም። ማረጃ ካጣ የሚያርድበትን ይጠብቃል እንጂ ይፈልጋል እንጂ በዱላ ወይም በመሳሰለው ነገር መጥቶ ብትሞት እንኳን እንስሳዋ ከሞተች ያቺ እንስሳ በክት ነው የምትሆነው። መብላቱ ሐራም ነው፣ አይፈቀድም።
መርሐባ። ተከታዮቹ ጥያቄዎቹ ደግሞ የተላኩልኝ በጽሁፍ ነው፣ እንደሚከተለው አቀርበዋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችን ጥያቄ ነበረኝ። ጥያቄ ኢንሻአላህ ማቅረብ ፈልጋለሁ። አንድ ሰው ሰላት ከአሸዋ ላይ ቢሰግድ ይበቃል ወይምስ አይበቃም? አሸዋው አፈር የለውም፣ ግን የራሱ የሆነ አፈር አለው፣ እንደ ቡልማ አይነት ማለት ነው። ሌላው በማሽን ታርዶ የታሸገ ዶሮ መብላት ሐላል ነው ወይስ አይደለም? አንዳንድ ዶሮ ላይ የአሜሪካ ባንዲራ አለበት፣ የአንዳንዱ ደግሞ በነጻ ፌስታል የታሸገ ነው። ሌላው ሱፊ ሶላት ላይ አይቼ 10 ሰዓት በላይ ሆኗል። ከዛ ደርሷል ብዬ ሰገድኩ። እንደሰገድኩ ከ3 ደቂቃ በኋላ ምናምን ሲታዘን ሰማሁ። ሰላቴ ይበቃል ወይንስ እንደገና መስገድ ነው ያለብኝ? ሌላው አሁን 20 ዓመቴ ነው። እኔ ሮመዳን መጾም ከጀመርኩኝ ገና ይህ አሁን ያለፈ ሮመዳን ብቻ ነው የጾምኩት። ስንት ያልጾምኩት ያለፈኝ ያለ ማለት ነው። ያለፈኝ ካለስ ይህን ማድረግ እንዴት ነው ማድረግ የምችለው? ሌላው ሙስሊም ከሆነ ሰው ጋር ሰላምታ መለዋወጥ፣ መለማመድ፣ አብሮ መሳቅ፣ መበላላት፣ በአጠቃላይ ከሱ ጋር ጓደኝነት መፍጠር የመሳሰሉ እንዴት ነው? እነኚህ ናቸው። ሙስሊም ካልሆነ ሰው ጋር ነው ጥያቄው። ኢንሻአላህ ጥያቄ እንደሚመለስልኝ ተስፋ አድርጋለሁ ይላል። ወደ ሸሃችን።
አሸዋ ላይ መስገድ ይቻላል። አሸዋ ላይ አንድ ሰው ቢሰግድ ምንም ችግር የለውም። የአፈር አይነት ነው። እዛ ላይ መስገድ ይችላል። ምንም እንኳን የሚንቀሳቀስ ነገር ቢሆንም፣ ነገር ግን ግንባሩን ጫን ብሎ መሬት ላይ እስካሳረፈ ድረስ ዋጅብ በሚሆንበት መልኩ ሶላቱ ትክክለኛ ነው የሚሆነው። በማሽን ታርዶ የታሸገ ስጋ በማሽን ከሆነ የታረደው ማሽኑን ሲጫነው አንድ ሰው ሙስሊም ሰው ወይም ደግሞ አህሉል ኪታብ የሆነ ሰው እስካላረገው ድረስ ያ የበከተ ነው የሚሆነው። ወይ ደግሞ ማሽኑ ራሱ በራሱ ጊዜ እያስገባ የሚያርድ ከሆነ የበከተ ነው የሚሆነው። የአሜሪካ ባንዲራ ካለበት የታሸገው ነገር ላይ ይሄ የሚያሳየው ከአሜሪካ የመጣ መሆኑን ነው። ስለዚህ ምንም አይነት ማረጋገጫ የለውም ሐላል መሆኑና ከእንደዚህ አይነት ነገር መራቅ አለበት። ወይም በነጭ ፌስታልም በምንም የታሸግ ብቻ ሐላልነቱን ያላረጋገጠውን ነገር መብላት አይፈቀድም። አንድ ሰው ሶላቱ ሱብሕን 10 ሰዓት ላይ ተነስቶ ቢሰግድና ከዚያ ከሰገደ በኋላ ከ3 ደቂቃ በኋላ አካባቢ አዛን ቢሰማ ምንድነው ሁክሙ የሚለው? በሚሰግድበት ሰዓት የሶላቱ ወቅት መግባትና ያለመግባት አረጋግጧል ወይስ አላረጋገጠም ነው። መግባቱን አረጋግጦ ከሆነ የሰገደው እሱ እርግጠኛ ከሆነ የሶላቱ ጊዜ እንደገባ አዛኑ መቆየቱና አለመቆየቱ ምንም ተጽዕኖ የለውም። አለዚያ ግን በሚሰግድበት ሰዓት የወቅቱን ጊዜ ሳያጣራ ዝም ብሎ ደርሶ ይሆናል ብሎ ብቻ ከሰገደ ይሄ ሶላት ትክክለኛ አይሆንም። ከወቅቱ ጋር እንኳን ቢጋጠም እንኳን ደግሞ መስገድ ግዴታ አለበት። እንኳን ከወቅቱ በፊት መውደቁን ወይም ደግሞ መገኘቱን አረጋግጦ አይደለም፣ ባያረጋግጥ እንኳን እንደገና መስገድ ግዴታ ይሆንበታል። ስለዚህ የሚታየው አዛን ማለትና አለማለት ሳይሆን ወቅቱ መግባትና አለመግባቱ ነው። አንዳንድ አዛን ሊዘገይ ይችላል። እንደ ሙአዚኑ ሁኔታ አርፍዶ መጥቶ አዛን የሚል አለ፣ በወቅቱ መጥቶ አዛን የሚል አለ። እሱ የሚያየው የሶላቱን ጊዜ በወቅቱ ነው የሰገድኩት ወይስ አይደለም የሰገድኩት፣ ፈጅርን አይቻለሁ በአይኔ አረጋግጫለሁ አላረጋገጥኩም የሚለውን ነው። አረጋግጦ ከሰገደ አዛኑ በዘግይቶ እንኳን ቢልም ምንም ችግር የለውም፣ መድገም ግዴታ አይሆንበትም። አንድ ሰው እድሜው 20 ዓመት ከሆነ አሁን ጾም ግን የጾመው ከባለፈው ዓመት ጀምሮ ከሆነ ምን ግዴታ ይሆንበታል የሚለው ወደ ኋላ መለስ እንበልና መቼ ነው ባሊግ የሆነው ለአካለ መጠን የደረሰው መቼ ነው የሚባለው ይታያል። ባሊግ የሆነው ወይም ለአካለ መጠን የደረሰው በ15 ዓመቱ ከሆነ ከዚያ በፊት የነበሩት 5 ዓመታት እስከ 20 እስኪሞላው ድረስ የነበሩት ዓመታት ሁላ ቀዷ ማውጣት ግዴታ ይሆንበታል ማለት ነው። ለአካለ መጠን የደረሰው በ14 ዓመቱ ከሆነ የአንድ ዓመት ይጨምራል። በ13 ዓመቱ ከሆነ ከዚያ ላይ 2 ዓመት ይጨመራል። የ7 ወይም የ6 ዓመት እንደ ሁኔታው ለአካለ መጠን የደረሰበትን ጊዜ አይቶ ያንን ቀዷ ማውጣት ግዴታ አለበት። ወንድ ከሆነ የዘር ፈሳሽ ካየበት ዓመት ጀምሮ ያስባል። ሴትም ከሆነች እንደዛው፣ ወይም ደግሞ የወር አበባ ካየች። አለዚያ ግን ምንም አይነት ምልክት ከሌለ ከ15 ዓመት ጀምሮ ከዚያ በፊት ለአካለ መጠን መድረሻ ምልክትን ካላየ፣ መንይም ካላየ፣ ሐይድም የወር አበባም ካላየች አንድ ሴት 15 ዓመት ከሞላው ጊዜ ወይም ከሞላት ጊዜ ጀምራ ታስብና ወይም ያስብና ያለፉትን ሶላቶች ቀዷ ማውጣት አለበት ማለት ነው። ሙስሊም ካልሆነ ሰው ጋር ሰላምታ መለዋወጥ ይቻላል። እንዴት ነህ፣ ደህና ነህ ወይ ማለት የጉርብትናም በመሳሰሉት በጓደኝነትም ይቻላል። መለማመድ፣ አብሮ መብላት፣ አብሮ መሳቅ ይቻላል። ነገር ግን ሸሪዓው በሚፈቅደው ክልል ከሸሪዓው ሳይወጣና ሸሪዓውን በማይኻልፍ መልኩ ከሆነ ጓደኛ እንኳን ቢሆንንም ምንም ችግር የለም። ነገር ግን አሕሰን ሷሒብ አድርገን መያዝ የሚገባን ሙስሊም ሙእሚንን ነው። لا تصاحب إلا مؤمنا ولا يأكل طعامك إلا تقي የተባለው ሙእሚንን እንጂ ጓደኛ አታደርግ ሲባል ያኒ የተሻለው ሙእሚንን ጓደኛ ማድረግ ነው፣ الأفضل والأولى። ነገር ግን ከዚያ ሌላም ካፊርም ጓደኛ ቢኖረው አንድ ሰው ይሄ ብቻ አይጎዳም። ዋናው ነገር ያ ሰውዬ ያ ካፊሩ ወደ ሐራምና ወደ መጥፎ የሚጎትተው እንዳይሆን ነው።
መርሃባ። ወደ ተከታይ ጥያቄ ሄዳለሁ። ተከታዩም በጽሁፍ ነው የደረሰኝ፣ እንደሚከተለው አቅርበዋለሁ። አሰላሙ አለይኩም። ለእህት ሀሊማ የተላከ ነው። አሰላሙ አለይኩም ሀሊማ፣ ተይሙም ሲደረግ በንጹህ አፈር ነው ተብሏል። ያ አፈር ዝናብ ቢመታው ወይም ደግሞ ውሃ ቢያበሰብሰው ጭቃ ቢሆን በዚህ ተየሙም ማድረግ ይቻላል? እንዲሁም እግሬን ተየሙም ማድረግስ ግዴታ ነው? ይህ ጉዳይ ቢመለስልኝ።
በጭቃ ተየሙም ማድረግ አይቻልም። ጭቃ ባለበት ሁኔታ ላይ ሆኖ ለምን አፈሩ ጉባር ያለው መሆን አለበት። ተየሙም የምናደርግበት አፈር አቧራ ያለው መሆን አለበት። ጭቃ ከሆነ ደግሞ አቧራ የለውም። ስለዚህ በጭቃ ሳይሆን በተየሙም የሚደረገው በአፈር ነው። እግር ተየሙም አይደረግም። የተየሙም አካላቶች ፊትና እጅ ብቻ ናቸው። ጸጉርም አይታበስም፣ አንጉመጠመጥም፣ በአፈርም በአፍንጫችንም አፈር አንስብም። እንደገና ደግሞ እግራችንን አናብስም። ፊታችንና እጃችን ሁለት እጆቻችንን እስከ ክርን ድረስ እነዚህ ናቸው የተየሙም አካላቶች ማለት ነው።
መርሃባ። ይሄኛው ጥያቄ ደግሞ የእህታችን ጥያቄ ነው። በጣም ለብዙ ጊዜ አዘግይተንባታል እህታችን ጥያቄ። ኢንሻአላህ አሁን የእሷን ጥያቄ ወደ ምላሽ እናሰጣለን። ተረኛ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተመካች ናቸው የሀበሻ ሬዲዮ ፕሮግራም አዘጋጆች እንዴት ናቸው? ባረከላሁ ፊኩም። ፕሮግራማቸውን ሁሌም በጉጉት ነው የምንጠብቀው። በርቱልን። ወደ ጥያቄ ስገባ ጥያቄ አንድ ሰው በተለምዶ የምንጠራው ፍንጭት ብለን የምንጠራው አለበትና ያ ፍንጭት ያ ጥርስ ክፍተት ደግሞ ማለት ነው አንድ ጥርስ የሚያስገባ ያህል ክፍተቱ አንድ ጥርስ የሚያስገባ ያህል ነውና እዛ ቦታ ላይ ጥርስ ቢያስተክል በሸሪዓ እንዴት ይታያል የሚለው ነው። ባረከላሁ ፊኩም። ወሰላሙ አለይኩም ወረህመቱላህ።
ፍንጭት ያለበት ሰው አንድ ሰው ጥርሱና ጥርሱ መሀል ሰፊ ክፍተት ቢኖርና እዚህ መሀል ላይ ጥርስ መትከል ቢፈልግ አንድ ሰው ضرر ከሌለበት የማይጎዳ ከሆነ ራሱን ለጉዳት የማያጋልጥበት መልኩ ከሆነ ማስገጠም ይችላል። ነገር ግን ضرر ካለው የሚጎዳ ከሆነ ግን አይፈቀድም። ለዚህ ብቻ ብሎ ራስን መጉዳት ስለማይፈቀድ የሚጎዳው ከሆነ አይቻልም። የማይጎዳ ከሆነ ግን በማስተከሉ ቢያስገጥምበት ምንም ችግር የለውም።
መርሐባ። ወደ መጨረሻው ጥያቄ እንሄዳለን። የመጨረሻው ጥያቄ በድምጽ ነው። አብረን እንስማ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከድሬ እንዴት ነህ? ሰላም ነህ? እኔ ሰላም ነኝ አልሐምዱሊላህ። ጥያቄ ነበረኝ ከድሬ ሼህ አቡበክር አድርስልኝ ኢንሻአላህ። እና ኢሻ ከተሰገደ በኋላ ውትር አንድ አርጎ መስገድም ይቻላል፣ ሶስት አርጎ መስገድም ይቻላል ወይ ነው ወይስ አንድ ብቻ ነው የሚበቃው? በሮመዳን ብቻ ነው ሶስት እንጂ በሌላው ጊዜ ሶስት አርጎ መስገድ አይቻልም። እኔ ደግሞ በተፈለገው ሰዓት ሶስትም አርጎ መስገድ ይቻላል፣ አንድም መስገድ አርጎ ይቻላል ብለን ስትከራከርን ነው። እዚህ ጋር ማብራሪያ ብትሰጡን ማለት ነው። ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዒሻ ከተሰገደ በኋላ አንድ ሰው ዊትር ከፈለገ ሶስት ረክዓ መስገድ ይችላል። ከፈለገም አምስት ረክዓ፣ ሰባት ረክዓ፣ ከፈለገ ደግሞ በአንድ ረክዓ ብቻ ዊትር ማድረግም ይችላል። በሶስት ረክዓ ዊትር ማድረግ ረመዳን ላይ ብቻ የተወሰነ አይደለም። ረመዳን ላይም ይሁን ከረመዳን ውጪም ቢሆን በሶስት ረክዓ ዊትር ማድረግ ይቻላል። ሁለት ረክዓ ሰግዶ ከፈለገ ያሰላምትና አንድ ረክዓ ደግሞ ለብቻው ይሰግዳል። ይሄ በመዝሀባችን ነው። በሌሎች መዝሀቦች ደግሞ ሶስቱን ረክዓም አከታትሎ አያይዞ ቢሰግድም ምንም ችግር የለውም። ሁለቱም ይቻላል። በረመዳን ብቻ የተገደበ አይደለም ማለት ነው።
መርሐባ ሼህ። እንዲሁም ደግሞ በዓለም ላይ የምትገኙ አድማጮቻችን የጥያቄና መልስ ፕሮግራማችን የዛሬው ክፍል 119 የሰማችሁትን ይመስል ነበር። በቀጣይ ሳምንት አዲስ ይዘንላችሁ እስክንመጣ ከቀሪ ፕሮግራሞች ጋር መልካም ቆይታ በመመኘት እሰናበታለሁ።
اللهم صل على محمد طيبة زيارة قبة الحضراء وسدن ቶሎ አደራ።
اللهم صل على محمد طيبة زيارة قبة الحضراء وسدن ቶሎ አደራ።
اللهم صل على محمد طيبة زيارة قبة الهدرة وسدن ቶሎ አደራ።
اللهم صل على محمد طيبة زيارة قبة الحضراء وسدن ቶሎ አደራ።
ፈሊላሂ አልሐምዱ ይገባው ለሰመድ በኢማን የመራን በእስልምና መንገድ መረጠና ረገን ኡመተል ሙሐመድ ራህመት ደህንነቱን ያውርደው በአህመድ ባህለል ቤቱ ሁላ በሆኑ ጦሃራ ውሰደን ቶሎ አደራ።
اللهم صل على محمد طيبة زيارة قبة الحضراء وسدن ቶሎ አደራ። اللهم صل على محمد طيبة زيارة قبة الحضراء وسدن ቶሎ አደራ።
ሰላትም ሰላምታ ይውረድ በኛ ሹም በሙስጠፋ አልሃዲ ጦሃ ሙከረም በአስሃባ ሁላ በሆኑት ቅመም ባህለል ቤቱ ሁላ በዲኑ በቆሙ ያውርደው ከሪሙ አልፋ አልፋ መራው ሰደን ቶሎ አደራ።
اللهم صل على محمد طيبة زيارة قبة الحضراء وسدن ቶሎ አደራ። اللهم صل على محمد طيبة زيارة قبة الحضراء وسدن ቶሎ።
የምርጧ ምርጥ የፍቅርና የጥንካሬ ተምሳሌት የሆነችው አቲካ ተከታታይ የትረካ ክፍል የብዙ አድማጮቻችን ትኩረት እየሳበ ዛሬ ክፍል 4 ላይ እንገኛለን። ይህችው ለዚህ ትውልድ አንጸባራቂዋ ሳህብስት የቀን ተቀን ውሏ ቀጣዩን የምታስናፍቅ ወጣት መሆኗን እናንተም ስለ ሬዲዮናችን አስተያየት በጠየቅንበት ወቅት የምትነግሩን አስተያየት ያረጋግጣል። የዛሬውን ክፍል ደግሞ ከመሸጋገሪያው ማስታወቂያ በኋላ እናገኘዋለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر البحنسا ባቡን ብዬ ላውራ እስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድን ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
እንኳን ወደ ምርጥ ትውልዶች አምባ ፕሮግራም በሰላም መጣችሁ እያልን የዛሬውን ክፍል 4 የአቲካን ፕሮግራም ከማቅረባችን በፊት ባለፈው ሳምንት እንደምታስታውሱት ክፍል 3 ላይ አቲካ ባሏ አብደላ ሸሂድ እንደሆነባትና ከዛ በጣም ከፍተኛ ሀዘን እንደተሰማት ተርከን ነበር። ክፍል 3 ያጠናቀቅነው። የዛሬ ክፍል 4 ፕሮግራም ደግሞ እንደሚከተለው አቀርበዋለሁ። አቲካ ባሏ ሸሂድ ሆኖ ከሞተባት በኋላ የሀዘን ቀናት በመጠኑ እየተቋቋመች ከባሏ አብደላ ጋር ያሳለፉትን ውስን ቀናቶች እያስታወሰች ተጽናንታ ነበር። ከዚህ ላይ እንዳለች በፍጹም የማትጠብቀው ነገር ይከሰታል። ከአብደላ በኋላ በፍጹም አንድ ሰው አገባለሁ ብላ አልጠበቀችም። ነገር ግን ለትዳር መፈለጓ ብቻ ሳይሆን የፈለጋትንም ሰው ስታውቅ በጣም አስደነገጣት። ምንም ቆንጆ ብትሆንም አኽላቋና ዲኗ ማንንም ወንድ ቢማርክም ይህንን ያክል ተካብዶ ከሰሃባዎች ውስጥ በመጀመሪያ ሶፍ ውስጥ የሚገኙት ብርቅና ድንቅ ከሆኑት የእስላም መሪዎች ውስጥ አንድ ሰው የሚያስታውሳትም አልመሰላትም ነበር። ይህን ሰሃባ ማግባት በምን እድሏ? ነገር ግን ለአብደላ ከእርሱ በኋላ ሌላ ወንድ ላታገባ ቃል መግባቷ ምን ልታደርገው ነው? ላግባ እንኳን ብላ ብትወስን አብደላ ሸሂድ ሆኖ ከመሞቱ በፊት ሌላ እንዳታገባ ቃል ሲያስገባት የሰጣትን በፍራፍሬና በአትክልት የተሞላበትን መሬት ምን ታደርገው? እኒህን ታላቅ ሰሃባ በሚናገሩት ንግግር አላህ አላሳፈራቸውም። ደግፏቸው ወህይ አውርዶ በቁርአን ውስጥ ለዘላለም ይታወሳሉ። እሷን ግን ለትዳር ፈልገዋት እንዴት እምቢ ትበላቸው? እንዴት ታሳፍራቸው? የአቲካ ሐሳብ ተበታተነ። አቲካ በዚህ ታላቅ ሰሃባ የመጣላትን የትዳር ጥያቄ እያሰላሰለች ሳለ እኚህ ሰሃባ እንደገና ሌላ ሰው ላኩባት። ማን ይሆኑ እኚህ ሰሃባ? እኚህ ሰሃባ መንገድ እየሄዱ ሸይጣን ቢያያቸው ለእርሳቸው ፍራቻ ብሎ ሸይጣን መንገዱን ቀይሮ በሌላ መንገድ ይሄድ ነበር ማለት ነቢያችን አለይሂ ሰላቱ ወሰላም የመሰከሩላቸው፣ የውመል ቂያማ ቀን ከኡመት መሐመድ ውስጥ የመጀመሪያ ሰው ኪታባቸውን በቀኝ እጃቸው የሚቀበሉ ናቸው ተብሎ የሚወራላቸው፣ አላህ ሱብሓነሁ ወተዓላ በተደጋጋሚ እኚህን ሰሃባ ንግግራቸውን ደግፎ የቁርአን አንቀጽ ያወረደላቸው፣ የሙእሚኖችን ሲመሩ ሌሊቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር ታላቁ ሰሃባ ሰይድና ዑመር ኢብኑ አልኸጣብ ናቸው። ሰይድና ዑመር አቲካ ለትዳር ጠይቀዋት ምን ልትመልስ ነው? የአብደላን ቃል ኪዳንስ ምን ልታደርገው ነው? ክህደትና ውሸት ባህሪው አይደለም። ያም ሆነ ይህ መልስ መስጠት አለባት፣ እምቢ ወይም እሺ። ግን መልሷ ሲጠፋ ሰይድና ዑመር እንደገና ሌላ ሰው ጠንከር ካለ ጥያቄ ጋር ላኩባት። አንቺ አላህ ሐላል ያደረገልሽን ነገር ራስሽ ላይ ሐራም አድርገሻል። ገንዘቡን ከሸሂዱ ባልሽ አብደላ የወሰድሽውን መሬት ለባለቤቶቹ መልሽና አግቢ አሏት። ሰይድና ዑመር በአቲካ ቁንጅና አኽላቅ እጅጉን ተማርከዋል ይባላል። አቲካም በእኚህ አላህን በማወቃቸው አላህን አውቋቸው በቁርአን ውስጥ ንግግራቸውን ያንጸባረቀላቸው ታላቅ ሰሃቢ ለአሚረል ሙእሚኒን ዑመር ኢብኑ አልኸጣብ ተማረከች። ግን የአብደላ ኑዛዜ፣ ቃል ኪዳኑ፣ የሰጣት መሬት። በተለይ የአቲካ ባል የነበረው ሸሂዱ አብደላ የሰይዳ አይሻ ረዲየላሁ ዐንሃ ወንድም እንደመሆኑ መጠን ይህን መሬት ወንድሟ ለአቲካ ሲሰጥ አይታለች። ሰይዳ አይሻ ይህችን ወንድሟን ቃል ኪዳን የያዘችና አሁን ደግሞ ከታላቅ ሰሃባ ጋር ልትጋባ መወራቱ ምን አይነት መንፈስ ያመጣባት ይሆን? ሰይድና አሊም ከአብደላ ቤት ቤተዘመድ በመሆኑ ምን ይሰማው ይሆን? አቲካስ ይህን ትዳር ትቀበል ይሆን? ያም ሆነ ይህ አቲካ ቆንጆ ብትሆንም ያገባት ሁሉ ሸሂድ ነው። ኢንሻአላህ ክፍል 4 በዚህ ይጠናቀቃል። ክፍል 5 እስከምንገናኝ ሁላችሁም በዱዓ አስታውሱን። የዛሬ መልእክታችን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم صل على روح الوجود، اللهم صل على محمد، اللهم صل على روح الوجود. عجبا 370 በወረደው ሂጅራ ታሪኩ البداية አይቼ ሰተራ في ذكر البحنسا ባቡን ብዬ ላውራ እስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ፣ የኻሊድን ሹመት ያሽከሩን ደስታ፣ ክተቱ ተባሉ ነጋሪት ተመታ፣ ወደ ተጠሩበት ሁሉም ዶታ መታ፣ ሳሊም ገባሏቸው ያዛቸው ደስታ። ጉዳያችን ሞላን አብሽር ተባባለ፣ እኩሉም ሰበሓን እኩሉም ሀለለ፣ ባዕዱም ፈነጠዘ ባዕዱም አልሐምዱ አለ፣ በሰንጋው ሆነና መጣና ቁጭ አለ። ደሞ እንግዲህ ላንሳ ስምስማቸውን፣ የቱርን ድርጅት የፉከራውን፣ ለ500 የተሾመውን ነጋሪት ተመታ ተዛ በመሃል 10,000 መጣብር ተምድር አፈፍ ያለ ቀሚስ ለበሱና ቆሙ መካከል፣ ባንዲራው መብዛቱና የማንቀልቀሉን ተወዳጁ ኻሊድ ቆመው መሃሉ።
ሁላችንም እዚህ ዱንያ ላይ ስንኖር አላህ ለዓላማ እንዳስቀመጠን እሙን ነው። ያንን ዓላማ እንደ ሰውየው የአፈጻጸም ሁኔታ የሚተገብርና የሚረሳ ይኖራል። ይህንን ኑሮ ለቀጣይ ቋሚ ኑሮ ለማመቻቸት ደግሞ ገንዘባችንን ለአላህ ብለን በመዋል፣ ጉልበታችንንም ሊላህ ብለን በማገልገል፣ እውቀታችንንም ያለ ስስት በማበርከት የነገ ቤታችንን ከቀልባችን ከገንዘባችን ፈተና አሸንፈን በመውጣት ውጤታማ የአኼራ ቤታችን እንድንገነባ እያስታወስኳችሁ የዕለቱን ፕሮግራም ፈጸምን። ፕሮግራሙን እዚህ ያደረስነው እኔና ወንድሜ ከድር በጋራ ነበርን። ስኬታማ የደስታ የውጤት ሳምንትን በመመኘት የኢንተርኔት ሬዲዮናችንን ክፍል 119ን ቋጨው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በፊት መጀመሪያ የተሾመው ሹም ዙበይር ነውልህ ወቀው በጣም፣ ለ500 ጀግናን እዛ ላይ ቢሾም ባንዲራ ሰንጋው ላይ አረገና ቆመ። አነ ዙበይር አለ ስሜ የታወቀው በሻምን በሹም ጠንካራው ኃይለኛ ናሲር አልኢስላም፣ ቸሬ እንደ እሳት ነው እንደ ግራር ፍም እረኛ የሚገርፈው ምድሩ ሲጨልም። ለጥቆ ፈከረ ፈድሉ ብን አባስ አላነ ሰይፎ ቃቲሉል ወስዋስ መሃል ገብቼ ፋሊቁል አድራስ ሰይፌ እኮ ይሳላል በሙሽሪኮች ጥርስ እኔም ቢል ጠቅላይ ሹም ተሾመ ንጉስ የባህነሳን አቅለፍ ዚክራዋ ሊገስ የጀማል የጀማል የጀማል።